አርቲስት ዘሪቱ ከበደን የሚያውቃት ያለ አይመስለኝም እና ዛሬ ከባድ ሐዘን ገጥሟታል። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ደስ የማይል ወይም ደግሞ ሐዘን ነው ማለት ነው። እሱ ምንድን ነው? የአርቲስት ዘሪቱ ከበደ የመጀመሪያ ልጇ በሞት አታለች ማለት ነው። እውነት ለመናገር በጣም የሚከብድ የሚያሳዝን ነገር ነው እንግዲህ የሰማ ነውና እውነት ለመናገር የልጅ ሞት በጣም ነው የሚያሳዝነው። ሁሉም ሞት እንግዲህ ያሳዝናል። ግን ለየት የሚያደርገው ነገር ቢኖር ምንድን ነው? የመጀመሪያ ልጇ ነው። በዛ ላይ 17 አመቱ ነው። ደረሰልኝ፣ አደገልኝ እያለች በተስፋ እያየችው እየሳሳችለት እያለ እንግዲህ በሞት አጥተዋለች ማለት ነው። በእርግጥ ለእሷም ሆነ ለሙሉ ለመላው የኢትዮጵያ ሕዝብ በጣም አሳዛኝን እና አስደንጋጭ የሆነ ዜና እንደሚሆን ነው እና በጣም ነው በበኩል ያዘንኩት። በጣም ይቅርታ፣ በጣም ተሰምቶኛል እና ዘሪቱ እንግዲህ ፈጣሪ መጽናናቱን እንዲሰጣት እመኛለሁኝ። እውነት ለመናገር በጣም ነው የሚከብደው የልጅ ሞት። በእርግጥ በጣም ብዙ ሰዎች ይሞታሉ፣ ግን እቺ ያው አርቲስት ስለሆነች ያው ታዋቂ ናት፣ ለዛ ነው እንጂ በጣም ብዙ የሚሞቱ ልጆች አሉ። ለእነሱም ነፍስ ይማር ማለት እፈልጋለሁ በዚህ አጋጣሚ። እንግዲህ የዘሪቱ ከበደ ወይም የአርቲስት ዘሪቱ ከበደ ልጅ አሟሟትና እንዴት ነው ምን ሆኖ ነው የሚለውን የዘገበው እንግዲህ አሟሟቱን ወይም ደግሞ የሞቱ ዜና የዘገበው ዘሀበሻ ቻናል ዩቱብ ነውና እስኪ አድምጠን እንመለስ።
የተወዳጇ አርቲስት ዘሪቱ ከበደ ልጅ ሕይወቱ አለፈ። አሟሟቱ ምርመራ ያስፈልገዋል ተብሏል። የተወዳጇ ድምፃዊት ዘሪቱ ከበደና ላቃቸው መንግስቱ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ሕይወቱ ማለፉን ዘኢትዮጵያ አረጋግጧል። ዘሪቱና ላቃቸው ረጅም ዓመት በነበረው የትዳር ሕይወታቸው ሶስት ወንድ ልጆችን ያፈሩ ሲሆን ከእነዚህ ልጆቻቸው መካከል የመጀመሪያ ልጃቸው የሆነው ክርስቲያን መንግስቱ ዛሬ ግንቦት 28 ቀን 2016 ዓ.ም 10 ሰዓት ተኩል ገደማ ሕይወቱ ማለፉን ከቤተሰብ አካባቢ ለዘኢትዮጵያ የተገለጸው መረጃ ያመለክታል። የዘሪቱ ልጅ መገናኛ አካባቢ በሚገኘው የሕክምና ማዕከል ውስጥ ሕክምናውን እየተከታተለ ይገኝ ነበረ። 5 ቀን በሆስፒታሉ በነበረው ቆይታ ታማሚው ወደ ጽኑ ህሙማን የሚታከምበት ክፍል ውስጥ በመሆን የሕክምና እርዳታ እየተሰጠው እንደነበር ቤተሰብ ገልጿል። የ17 ዓመት ወጣት የነበረው ይኸው የታዋቂዋ ድምፃዊትና ተዋናይት ልጅ ክርስቲያን መንግስቱ ለህልፈት ያበቃው ህመም የህመም ማስታገሻ መርፌ ከተወጋ በኋላ ህይወቱ ማለፉን ገልጸው በአሟሟቱ ጉዳይ ምርመራ ሊደረግ እንደሚገባ ጠቁመዋል። ለተወዳጇ ድምፃዊት ዘሪቱና ለላቃቸው መንግስቱ መጽናናት እንመኛለን።